በማንኛውም ጊዜ ንብረት መግዛት ጥሩ ነው ብዬ አስባለሁ። ረጅም ዓመት ባካበትኩት የስራ ልምድ የተረዳሁት አንድ ነገር ጥሩም መጥፎም የሚባሉ ጊዜያቶች ይመጣሉ፣ ያልፋሉ። ነገር ግን ቤት መግዛት ትርፍ እንጂ ኪሳራ የለውም።
ሁልጊዜ ኃይሌን ሳስብ አንድ ነገር ትዝ ይለኛል። የሁለት ጎረቤታሞች ናቸውና የሚኖሩት በድህነት ነው እና ሁለቱም የሳር ቤት አላቸው። ጎን ለጎን ነው ቤታቸው ያለው እና አንዱ የሆነ ጊዜ ኑሮ እየተሻሻለ ይመጣና የሳር ቤቱን ወደ ቆርቆሮ መቀየር ጀመረ። እያሻሻለው እያሻሻለው ብቻ መጣና ምን አድርገህ ነው ሲለው በሬን ሸጥኩኝና ወደ ቆላ ወርጄ ብረታ ብረቶችን ምናምን ገዝቼ ሸጬ እንደዚህ ሆንኩ አለው። ከዛ ይሄም okay አለና ይሄድና በሬውን ይሸጥና ብረታ ብረቶቹን ይገዛ፣ ብዙ ገዝቶ ያለውን ሁሉ ሸጦ ተሸክሞት ወደ ገበያ ሲሄድ ገበያ ለመሄድ ዳገት ነው። ሲሄድ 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 ደከመው። በኋላ ላቡን አንጠፈጠፈ፣ የመጨረሻ ደረጃ ደረሰ፣ ወደቀ። ከዛ የዛ አካባቢ ሰዎች ይመጡና ምን ሆነ ነው ሲሉት፣ አይ ጎረቤቴ እንዴት ሀብታም እንደሆነ ነው እንጂ የነገረኝ እንዴት challenge እንዳሳለፈ አልነገረኝም። ይሄን ሁሉ የተሸከመውን ነገር ሊያሳየኝ አልቻለም ብሏልና Rise Up ደግሞ የሚያሳየው role model ኦችን ነው። እኔ እንደዚህ ሰምቻለሁ። ኃይሌ የምናየው ሪከርድ ሲሰብር ነው። አሸንፋለሁ ብሎ ሲያሸንፍ ነው የምናውቀው። ቃሉን ሲጠብቅ ነው የምናውቀው።
Never give up የሚለው wisdom ነው። በቃ ያው ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋ ያለ በቃ እንደውም የሚቆጨን ነገር ያልሞከርነው ነገር ካለ ነው። ሞክረኑ ካልተሳካ እንዳይቆጨን። ስለዚህ ደጋግመን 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 ተስፋ መቁረጥ በእኔ ጋር ቦታ የላት። የእኔ wisdom እሷ ነች፣ ተስፋ መቁረጥ የምትባል። ለዚህ ነው ሲድኒ ኦሎምፒክ ላይ ፖል ቴርጋት እኮ አሸንፏል። ያቺ ተስፋ ያለ መቁረጥ ፖሊሲ እንትኔ የውስጤ እንትን ያችን ወርቅ ያማረች ወርቅ ሜዳሊያ እንዳገኝ አደረገኝ። ስለዚህ እኔ ለሌሎች ወገኖቼ ተስፋ መቁረጥ የሚባል ራሱ ቁረጡበት። ምክንያቱም አንዱ ትልቁ ችግራችን ይሄ ስለሆነ እኔ ቅድም እንደውም ስለ ምንድነው ያንተ successful story ብለህ ያልከኝ ነው። ተስፋ መቁረጥ በእኔ ጋር አይሰራም። ደግሞ በምንም ታምር ምንም ምድርና ሰማይ ያልፋሉ እንኳን ተብለህ ብትባል ተስፋ መቁረጥ የለብህም። ማድረግ ያለብህን አድርገህ ነው። ይሄን ነው የምለው እኔ ወገኖችን ሁል ጊዜ። አንዳንድ ጊዜ በትንሽ ነገር መርካት፣ በትንሽ ነገር ደግሞ give up ማድረግ please፣ እንደዚህ አይነት ነገር ምክንያቱም ቀን ማነው ውሎ ሲያድር ሌላ ነገር ነው። አንዳንድ ጊዜ እኮ እንትን ላይ ምንድን ነው ኮከቦች እንትኖችም እኮ አሉ። ዛሬ ማነው ዛሬ ላይገጥሙ ይችላሉ። ነገ እኮ ገጥሞ ታገኛቸዋለህ። የሆነ ነገር ለምሳሌ ዛሬ በሆነ በቃ በሁሉ ነገር depressed አድርገህ ተፈጥፍጠክ በቃ አሁን እስቲ ነገር ይደርና ልየው ስል ሌላ ነገር፣ ምክንያቱም ምንድን ነው የከዋክብት አጥኚ አይደለሁም። የሆነ ነገር ይገጥማል ከአንተ።
Horoscope።
Horoscope ይገጥምልሃል። ዛሬ ባይሆን ነገ ሊሆን ይችላል። ስለዚህ በዛ አይን እንድናየው ነው። በጣም ነው የማመሰግናችሁ።